አዳዲስ ገቢዎች ካላችሁ እዚች ጋር subscribe ምትል ቀይ button አለች። እዚች ጋር subscribe በማድረግ የኪንጃ ቤተሰብ ይሁኑ። ዛሬ ማሳያችሁ እንዴት ከአንድ ስልክ ወደ ሌላ ስልክ ወይም ከስልክ ወደ PC እንዴት ያለምንም አይነት ኬብል ወይም አንደኛው ስልክ ብቻ Xender ካለው በቂ ነው። ሌላኛው ተቀባዩ ያለምንም Xender software እንዴት file transfer እንደምናደርገው ማሳያችሁ። Let's do it።
በመጀመሪያ Xender ን እንከፍትና ከዛ በቀኝ corner ላይ connect to PC የምትላለች፣ connect to PC እነካና በመቀጠል hotspot የምትለዋን ጠቅ በማድረግ create hotspot የምትላለች፣ እሷንም ነካ እናደርጋታለን። በመቀጠል ወደ ኮምፒውተራችን ሄደን ልክ WiFi connect እንደምንሆነው እዚህ ጋር ይሰራልን Android Share የምትለዋን hotspot በመጻፍ እዚህ ስልካችን ላይ password የሚል ሰጥቶናል። Password ኡን እናስገባለን ማለት ነው። ካስገባን በኋላ connect እንለዋለን። በመቀጠል ሄደን browser ነው የምንከፍተው። Browser ልክ ኢንተርኔት የምንጠቀምበት browser ከፍተን እዚህ ጋር የተሰጠን IP address አለ። IP address ኡን 192 ምናምን የሚለውን እሱን እሞላና ሙሉ እዛ ጋር የሰጠንን ከዛ accept የምትል ትመጣልናለች ከሞላን በኋላ ማለት ነው። ከዛ load እስኪያደርግ እንጠብቀውና ስልካችን ኮምፒውተራችን ላይ ከፈተ ማለት ነው። ያለምንም cable በ hotspot ብቻ። እዚህ ጋር ፎቶ አለ፣ ቪዲዮዎች አሉ፣ document ኦች አሉ። እዚህ ጋር ለምሳሌ አሁን የኔ document ኦች አሉ። እዚህ ጋር list ያደርግልኛል። List ኡ ላይ download ማድረግ የምፈልገው ማለት ወደ PC መላክ የምፈልገው ፋይል ካለ እዚች ጋር ጠቅ አደርጋለሁ። ከዛ save የምትላለች okay እላታለሁ። ከዛ download ጋር አገኘዋለሁ ማለት ነው። እዚህ ጋር ለ save ያደረኩት ፋይል ማለት ነው። ሌላኛው ወደ ስልኬ ሄድና ስልኬ ላይ ፎቶ ስከፍት ፎቶ PC ላይ ይመጣል። ልክ እንደ slide እያደረኩኝ ሲሄድ ወደ PC መላክ የምፈልገው፣ ወደ ኮምፒውተር መላክ የምፈልገውን ወደ ላይ slide አደርገዋለሁ። ከዛ ኮምፒውተሬ ላይ ልክ እንደዚህ save የምትል ይመጣልኛል። ከዛ አገኘሁት ማለት ነው download ላይ በቀላሉ ያለምንም ገመድ ያለምንም መጨናነቅ ማለት ነው። በቀላሉ እንደዚህ። ሌላኛው back እንለውና ስልካችን ላይ እንዲህ back ስንለው ወደ ሜኑ ይመልሰናል። እዚህ ጋር እንደምታዩት ሙሉ የስልኬ information አለ። እዚህ ጋር application ኖች አሉ። ስልኬ ላይ የጫንኳቸው application ኖች ናቸው እዚህ ጋር የምታያቸው እንዳለ። እንደገና ወደ home ተመልሰን እዚህ ጋር እንደምታዩት የስልኬ storage እዚህ ጋር አለ። እዚህ ጋር folder ኦች አሉ። ስልኬ ላይ ያሉ folder ኦች ናቸው። Folder ኦችን እንዳለ ማየት ትችላላችሁ እዚህ ጋር። በመጨረሻ እዚህ ጋር connection የምትለዋ ጋር ሄደን ስንጨርስ disconnect በማለት ከስልካችን እናላቅቀዋለን ማለት ነው። ጨረስን፣ አስተላልፈን ያለምንም ገመድ ያለምንም መጨናነቅ።